ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም የምትገኙ የኮኪቲዩብ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛላችሁ እያልኩኝ እንግዲህ ተመልካቾቼ ወጥቶ ከመቅረት ከድንገተኛ አደጋ እግዚአብሔር ይጠብቀን። ታስታውሱ እንደሆነ ከዚህ በፊት በዶሃ ኩዌት ሁለት ልጆች ህይወታቸው እንዳለፈ ኤምባሲም በዚህ ዙሪያ መረጃ መግለጫ እንደሰጠ አግዤላችሁ ነበረ። በተለይ ደግሞ አዳዲስ ለሚመጡ እንደኔ ወደ ገጠር ውስጥ ለሚሰሩ እባካችሁን እባካችሁን share share እያደረጋችሁ የበኩላችሁን ተወጡ እላለሁ። እቺ ምስሉ ላይ የምታዩት ልጅ እንግዲህ በዱባይ ህይወቷ አልፏል ተብሎ በተለይ ደግሞ ወረቀትም የላትም፣ ምንም አይነት ነገር መረጃ አልተገኘም። እሷን የሚጠቁም ሁለት ልጆች ናቸው ማለት ነው በአንድ ቤት ውስጥ ሞተው እየተገኙት። ከእንዲህ ያለ አደጋ እግዚአብሔር ይጠብቀንና አንዳንዴ ከሞቱ ማሟሟቱ ይላል። በጣም ነው ያዘንኩት። ልጆች በጣም ህይወታቸው እያለፈ ነው። በተለይ ከዱባይ መስማት ከጀመርንማ አሁንማ ጆሮአችን እንደው ደህና ነገር አትስሙ የተባለ ነው የምንመስለውና እባካችሁን እቺ ልጅ እንግዲህ ወደ አርሲ ነች እየተባለ ነው የሚገኛል። በግልጽ መረጃው አልወጣም። ይሄንን እንግዲህ ኤምባሲው በየፌስቡኩም share አድርጋችሁ ወላጆች እንዲገኙ እያለ ይገኛል ማለት ነው በዚህ ሰዓት። ስለዚህ የአንደኛዋ በእርግጥ ወረቀት አላት፣ ኢቃማ ስላላት ሁሉ ነገር ከዛ ላይ መረጃ ተገኝቷል። እቺ ግን እህታችን መረጃ አልተገኘባትም። ምንም አይነት የማን ትሁን ወደ ኢጃዛ እንኳን ተመልሳ ኢጃዛ ውስጥ የምታውቋት ሲባል ሁሉም አናቋትም እየተባለ ይገኛል። ስለዚህ ከማዳም ቤት ባንዴ ሁለት ሬሳ፣ አቤት ሲከብድ! ወላጆች ምን ይሆን የሚሉት? ልጄ ሰርታ ትመጣለች ስትል በሳጥን ተጠቅልላ ስትሄድላት ምን ይሆን የሚውጣት? አይ እናት ብርታቱን ይስጥሽ። እውነት ለመናገር እጅግ ከባድ ነው ተመልካቾቼ። መቼም ከዛ በኋላ ምን ይላሉ ማዳሟ ራሱ ሬሳው አንዴ ነው መሄድ ያለበት፣ ቤተሰብ ሲገኝ በአንዴ ነው ይላል። እንግዲህ አሁን እኔ እንጃ ብቻ ከባድ ነው። ስለዚህ እቺ እህታችን የሞተችው በምንድን ነው ልትሉ ትችላላችሁ። እንደ ወትሮው በሰላም ሰርተው ደክመው ሁለቱም ልጆች ሰርተው ከሰል አቀጣጥለው አሁን እንደምታዩት በየአረብ ሀገራቱ ብርድን ያለው በጣም ነው የሚበርደው። በተቻለ መጠን ራስን መጠበቅ ነው። ወፈር ያለ ሹራብ ወይ ደግሞ ካልሲ፣ ጃኬቶች በራሳችሁም ብር ቢሆን ገዝታችሁ ልበሱ። በቃ ማዳሞች ብር ሰታችሁ ግዙ ካላችሁ ይገዙላችኋል። ስለ እውነት ማለት ነው። እንደምንም አድርጋችሁ በምትችሉት በዚህ እራሳችሁን ጠብቁ እንጂ በተለይ ደፋያ እና ከሰል አቀጣጥለው ተኝተው ነው እንግዲህ በዛው ህይወታቸው አልፎ የተገኘው ነው እየተባለ ያለው። የሚወጣው መረጃ እንደዛ ነው የሚለው። እንግዲህ ከሰል አቀጣጥለው ማታ እንደዛው ገደም እንዳሉ በዛው መቅረት፣ በተለይ ጭሱ በጣም ያፈናል ብያችኋለሁ ከዚህ በፊት። የኢትዮጵያ ከሰልና እዛ የሚያዘው ቅጠል አንድ አይደለም። ከሰሉ በጣም ይለያያል። እነሱ ለስራቸው ሲሉ እንዲቀና በኬሚካል ነው። እባካችሁን ውድና የተከበራችሁ በመላው ዓለም የምትገኙ በተለይ አዳዲስ ለሆኑ በተለይ አሁን ለሚመጡት ምንም ብዙ ነገር መረጃ የላቸውም። ስለዚህ በምትችሉት share እያደረጋችሁ ተማሩበት። ከፈጣሪ በታች ለራሳችሁ ያላችሁት ራሳችሁ ብቻ ናችሁ። ስደት ላይ ማንም የላችሁም እና ብዙ ጊዜ በቃ እንደዚህ ይዘገባል ይዘገባል፣ ምንም አይደለም። ብዙዎቹ ግን ደግሞ በዛው ልክ ተጠቅመውበት ከእንዲህ ያለ ነገር ራስን የሚጠብቅ ቢያንስ ብርዱ ከወጣ ከሰሉን አውጥታችሁ ያ የከሰሉ ትንፋሽ እንኳን ከቤት እስኪወጣ በፍጹም ትንሽ እንኳን መተኛት የለባችሁም። እንግዲህ ከአንድ ቤት ሁለት ልጆች ሁለት ሬሳ ከማዳም ቤት የተገኙት ማለት ነው። እንግዲህ ያው ሞተው ነው አድረው የተገኙት። እባካችሁን ራሳችሁን ጠብቁ። ብትችሉ ወፍራም ልበሱ እንጂ በፍጹም በፍጹም ከዚህ በፊትም ኩዌትም እንዲሁ ነው። ወደ ኳታር ዶሃ ውስጥ የሆነው ይሄ ነው። ኤምባሲ ራሱ አይደለም ባይገል እንኳን ብትነቁ የእድሜ ልክ በሽታ ነው የሚሰጠው። ሳምባን ይጎዳል፣ ልብን ይጎዳል። በቃ ምን ብዬ ልንገራችሁ? አይደለም ለሰከንድ እንኳን ሲጨስብን እንዴት ነው የምንሆነው? ስለዚህ እባካችሁን በምትችሉት ነገር ሁሉ ራሳችሁን ጠብቁ።
ራሳችሁን ያላችሁት ራሳችሁ ብቻ ናችሁ። በተለይ አሁን ላይ ደግሞ በጣም እኔ እንጃ በቃ በጣም ስቃዩ እየበዛ ነው። ስደት ላይ ሰውን በዛው ልክ እየመጣ ነው። ብቻ እናቅም ምህረት እግዚአብሔር ያደርግልን እንጂ ስደት እጅግ ከፍቷል። እህቶቻችን በተለያዩ ነገሮች እየሞቱ ነው። ቢያንስ በዚህ ወር ራሱ ስንት ስንት ነገር ነው የሰማን። ምክንያቱም እኛም እየሰራ share አድርጉ ለእህቶች አድርሱ የምንለው ደግሞ ያለ ምክንያት አይደለም። ምናልባት ይሄን ሰው መጥቶ ላካ እንደዚህም አለ እንዴ ብሎ ራሳቸውን የሚጠብቁ ብዙ አሉና ማለት ነው። ለሰው መዳን ምክንያት መሆን ደግሞ በጣም ደስ ይላል። ሁላችሁም ምናልባት እችን ልጅ የምታውቁም ካላችሁ comment ላይ መጻፍ ትችላላችሁ ማለት ነው። እስካሁን እንግዲህ ቤተሰቧ እስከ ትናንትና ማታ እንዳልተገኘ ነው እየተወራ ያለው። በተለይ አሁን ቤተሰብ አጋጣሚ ሚዲያ የሚጠቀም ከሆነ እንዲሁ የልጃቸው በዚህ መልኩ እየተፈለገች ቢሆን ማለት የሚሰማው ስሜት አስባችኋል? እግዚአብሔርን በጣም ከባድ ነው። ከድንገተኛ ሞት ወጥቶ ከመቅረት መድኃኔዓለም ይጠብቀን። እናንተም በያላችሁበት ይጠብቃችሁ ከክፉ ነገር። በሰላም ሰርተን ወደ ሀገራችን እንግባላለው። እንግዲህ ኮኪ ቲዩብ subscribe፣ share እያደረጋችሁ አበረታቱኝ። ስለምሰጡኝ ሀሳብ አስተያየት ከልብ አመሰግናለሁ። ለወዳጅ ለወገናችሁ በተለይ ገጠራማ ላሉት አሁንም ደግሞ share አድርጉላቸው። እንዲህ ያለ ነገር ራስን ለመጠበቅ አንድ ቀን ሁለት ቀን ሊሆን ይችላል፣ ግን በፍጹም የማይመከር ነው። ከሰል ቤት ውስጥ በቃ ሊበርዳችሁ ይችላል፣ ምንም አያደርጋችሁም። ስለዚህ ከተቻለ መጠን ራሳችሁን ከክፉ ነገር ጠብቁ። ላለው ሰላም ለሀገራችን፣ ሰላም ለወገናችን። በያላችሁበት ሰላማችሁ ይብዛ።